ባለፉት ዓመታት ጆሮ ጭው የሚያደርጉ ብዙ አስጨናቂ መርዶዎችን ሰምተናል። የሞት መርዶ፣ የጦርነት ዜና፣ እርስ በርስ መጠፋፋት፣ መገዳደል፣ ባሩድ በኢትዮጵያ ምድር ላይ ሸቷል። ሰዎች እርስ በርስ ተከፋፍለን ተጣልተናል። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና አሸጋገረን አሸጋገራችሁ። ሁላችሁ ከፍ ባለ ድምፅ እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። አምና ከእኛ ጋር እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋገረ ተባብለው ወደዚህ ዘመን ሳይሻገሩ የቀሩ ብዙ ወገኖች አሉ። እግዚአብሔር ግን እኛን ጠብቆ ዕድሜ ለንስሐ ሰጥቶ የዛሬዋን የ2018 የዘመነ ማርቆስን ጀንበር እንድናይ ፈቅዶልናልና ክብርና ምስጋና ለአምላካችን ይሁን። መዝሙረኛው ዳዊት በመዝሙሩ መዝሙር 102 ከቁጥር 7 ላይ የተናገረው ቃል ነው። አንተሰ አንተ ክመ ወዓመቲከኒ ዘኢየኀልቅ፣ አንተ ግን ያው አንተ ነህ፣ ዓመቶችህም አያልቁም። እግዚአብሔር በእግዚአብሔር ባሕርይ ውስጥ ትናንትና ዛሬና ነገ የለም። እግዚአብሔር ቅድመ ዓለም የነበረ አምላክ ነው። በዘመናት ብዛት የማያረጅ፣ ሰማይና ምድር ሲጠቀለሉ እግዚአብሔር ግን በሦስትነት በአንድነት ነግሶ የሚኖር፣ ከዘመናት በፊት የነበረ፣ ዛሬም ያለ፣ ወደፊትም የሚኖር፣ ዘከሃ ዘዘየ፣ አልፋ ኦሜጋ፣ የፊተኛው የኋለኛው፣ የዓለም ሁሉ ገዢ፣ ፍጥረታትን የፈጠረ፣ የሰው ልጆቹን በእጁ ያበጀ፣ ዘመናትን የሚያፈራርቅ አምላካችን እግዚአብሔር ስሙ ከፍ ይበል። ትናንትና የነገሱ፣ ትናንትና የተሾሙ፣ ትናንትና በከፍታ የታዩ ብዙ ነገሥታት ነበሩ። ሁሉም አልፈዋል። አዳም የለም። እነ አብርሃም፣ እነ ዳዊት፣ እነ ሙሴ፣ እነ ኢያሱ፣ ነገሥታቱ፣ ነቢያቱ ሁሉም አልፈዋል። ትናንትና የነበረው በቅርብ ጊዜ የምናውቃቸው ሰዎች እንኳን አልፈው ሄደዋል። እንደ ሰማይ የራቁ፣ እንደ ተራራ የገዘፉ፣ በከፍታ የሚታዩ፣ የሚታፈሩ፣ የሚወደዱ በጣም ብዙ ሰዎች በምድራችን ላይ ተከስተው ነበረ። በጥበብ ሂሳብን በመቀመር፣ ሳይንስን በመፍጠር፣ ከዋክብትን በመመራመር ስነ ጥበብን ያስገኙ ብዙ አስደናቂ ሥራ የሰሩ ሰዎች ነበሩ ነው። አልፈዋል። የማያልፈው ማን ነው? እግዚአብሔር። እግዚአብሔር ስሙ ከፍ ይበል ይመስገን። እግዚአብሔር የማያልፍ አምላክ ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግሥቱ። እግዚአብሔር ከዓለም በፊት ነበረ። እግዚአብሔር በትስልስቱ፣ በሦስትነቱ፣ በመለኮቱ የሚገዛ፣ ያለ፣ የነበረ፣ የሚኖር፣ የፈጠረን እሱ ነው። ያስገኘን እሱ ነው። የሰራን እሱ ነው። ዛሬም የሰጠን እርሱ ነው። በኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ዛሬ ብዙ በዓላት ይከበራሉ። አውደ ዓመት ነው። የአዲስ ዓመት የመጀመሪያው ዋዜማ ወይም ቅዱስ ዮሐንስ ነው። ሌላው ደግሞ የመልአኩ የሊቀ መልአኩ የቅዱስ ራጉኤል በዓል መታሰቢያም ነው። ልጆቻችን በዝማሬ ሲያመሰግኑ እንደሰማችሁት መልአከ ሰላም ሊቀ መልአከ ሰላምነ ሊቀ መላእክት ራጉኤል የሰላማችን መልአክ፣ አዎ የሰላማችን መልአክ ሊቀ መላእክት ቅዱስ ራጉኤል ሆይ ሰአል ወጸልይ በእንቲአነ፣ ስለኛ ጸልይ ለምን። ቅድመ መንበሩ ለንጉሥ ዐቢይ። አዎ፣ ዐቢይ በሆነው በሰማይ ባለው በመለኮት በእግዚአብሔር ፊት ሰአል ወጸልይ፣ ስለኛ ለምን፣ ስለኛ ጸልይ እያሉ ሲዘምሩ፣ ሲጸልዩ፣ ሲያመሰግኑ ነበር። መላእክት ስለኛ ይጸልያሉ። በታላቁ አምላክ በእግዚአብሔር ፊት ቆመው ይማልዳሉ። የመልአኩ የቅዱስ ራጉኤል ረድኤትና በረከት ሁላችንንም ይጠብቀን። ብዙ የሚነገር ነገር አለ። በዓለም ላይ የራሳቸው የዘመን ቀመር ካላቸው ከሰባት የማይበልጡ ሀገራት መካከል በዋናነት ተጠቃሿ ኢትዮጵያ ሀገራችን ናት። ለኢትዮጵያ ሀገራችን ዘመናትን ቀምራ ማቴዎስ ተሻረ፣ ማርቆስ ተሾመ፣ ማርቆስ ተሻረ፣ ሉቃስ ተሾመ እያለች ዘመናትን እያወጀች ዓመታትን እየቀመረች ለልጆቿ የምታስተምር የምታውጅ ታላቋ የኢትዮጵያ ቤተ ክርስቲያን የፊደልና የቋንቋ የሥነ ጥበብና የቀመር ባለቤት የሆነችው እናት ቤተ ክርስቲያን ቅድስት ተዋሕዶ ዛሬ ከሌሊት ጀምሮ አዲሱን ዓመት እያወጀች፣ ያው የዘመን አሮጌ የለው፣ አሮጌና አዲስ የምናደርገው እኛ ነን። ትናንትና በዚህ ሰዓት 2018 ዓመተ ምህረት ነበር። ትናንትና 17 ዓመተ ምህረት ነበር። ትናንትና ላይ ቆመን ዘንድሮ ያልነው ዓመት ዛሬ መሽቶ ሲያድር የትናንትናው ዓመት ምን ተባለ? ምን ተባለ? አምና። አምና ያልነው ትናንትና። ዘመን ሲቀየር፣ ቀናት ሲያልፉ ሁሉ ኃላፊ ነው። እኛም እንዲሁ ነን፣ እናረጃለን። የሰው ልጅ ይወለዳል፣ ያድጋል፣ ያረጃል። ቅድም እንደተነጋገርነው የማያረጅ ማን ነው? በዘመናት የሚኖር ማን ነው? ይህንን ዓለም ያመጣ ማን ነው? ይህንን ዓለም አሳልፎ የሚኖር ማን ነው? እግዚአብሔር ብቻውን ነው። እሱ ብቻውን ገዢ ነው። እሱ ብቻውን ቅዱስ ነው። በመላእክት እየተመሰገነ ዘለዓለም የሚኖር እሱ ነው። ፈጥሮ ያስገኘን ስሙ የተመሰገነ ይሁን። ይህችን ዓመት እንዲባርክልን። ባለፉት ዓመታት ጆሮ ጭው የሚያደርጉ ብዙ አስጨናቂ መርዶዎችን ሰምተናል። የሞት መርዶ፣ የጦርነት ዜና፣ እርስ በርስ መጠፋፋት፣ መገዳደል፣ ባሩድ በኢትዮጵያ ምድር ላይ ሸቷል። ሰዎች እርስ በርስ ተከፋፍለን ተጣልተናል። እግዚአብሔር ያንን ዘመን እንዳይመልስብን አዲሱ ዓመት የሰላም ሽታ የሚሸትበት፣ በአደይ አበባ እንደተቀበልን፣ በቢጫ አበባ እንደተቀበልን፣ ቢጫ ሆኖ ተስፋ ሆኖ ቀይ ደም ሳይፈስበት በሰላም የምንኖርበት፣ በፍቅር የምንተሳሰርበት የስኬት፣ የሥራ፣ የበረከት ዘመን እንዲሆን አምላካችን እግዚአብሔር ይርዳን። ዛሬ ቅዱስ ዮሐንስ ነው። ከዚህ በላይ መናገርም አይቻልም። በዓሉ በራሱ አስተማሪ ነው ብለዋል ክቡር ሥራ አስኪያጅና ይበቃናል። እግዚአብሔር ከሁላችን ጋር ይሁን። የሰማነውን ለሕይወት ያድርግልን። አቡነ ዘበሰማያት።